እንጂ እንትን ይሄ possessed ለማድረግ ብቻ I'm not sure ይሄ እንደዚህ ለማለት ክብሩን ማውረድ ስለሚመስለኝ ነው።
አይዞህ አብሽር፣ ችግር የለውም። አንዴ ላሳይህና I think አንድ የእንግሊዝኛ ትርጉም ላይ ምን አስቀምጦታል? እሺ፣ ምንድን ነው the evil spirit of God የሚል ነገር አይቼ ነበረ። እስቲ ቆይ፣ እስቲ እየፈለኩት ነው። እንደዛ ብሎ ይተረጉማል።
ችግር የለውም።
የዕብራይስጡ እንደዛ ብሎ ይተረጉማል ብለው። እሺ።
ግን የኔን ሀሳብ አግኝተኛል አይደል? Even አሁን ከክርስትና እንዳምር እናደርገው ያ ሁሉም ነጭ እንዳለ ሁሉ ጥቁርም ከሱ ነውና።
እነግርሃለሁ፣ ያለውንም እነግርሃለሁ። አይ እንድታውቀው ነው። አይ እኛ ጋር መጥፎ ነገር አላህ አልፈጠረም ብለን ነው የምናምነው። መጥፎ ነገር ፈጥሮ አያውቅም አላህ። አንጻራዊ ነው። መጥፎ ነገሮች የሚመጡት አንጻራዊ ናቸው፣ ከጊዜ በኋላ ነው። አሁን ሌባ ሌባ ሆኖ አላህ አልፈጠረውም። መስረቅ ሲጀምር ሌባ ይሆናል። ሼጣንም ሼጣን ሆኖ አይፈጠርም። የሰው ሼጣን አለ፣ የጂኒዎች ሼጣን አለ። ጂኒዎችንም ሰዎችንም የፈጠረው ንጹህ አድርጎ ነው የፈጠራቸው። በእኛ ትምህርት መጥፎ ነገር አልፈጠረም አላህ ሲፈጥር፣ ግን ከጊዜ በኋላ
ይሄ ነገር ግን ታዲያ ከወደፊት ከ all knowing ኡ ጋር አይጋጭም ማለት?
ማወቁ ምንም እንትን የለውማ። ማወቁ ያለን እውቀት ነው የሚያካብበው። Free will ስለሰጣቸው ነው ይሄ ነገር የተከሰተው። ገብቶሃል? እሺ።
ነፃ ፍቃዱ ለሰው ልጆች ብቻ ነው የሚሰራው እና ይሄን ነገር መጥፎ ነገር ደግሞ በሰው ልጆች ብቻ ነው ያለው ብለን አንልም።
አዎ፣ አይ እንግሊዝኛውን ላውጣልህ። እንመጣበታለን። እሱ አሁን እንመጣበታለን። ይታያል።
Free will ያው ለሰው ልጆች ነው ያለው፣ ለሰይጣንም ለሌሎች እንትኖች።
መላእክት free will አላቸው ብለን አናምንም።
እኮ እሱም ብዬ ነው ገባ። ነፃ ፍቃዱ እውቀቱ የሚያካብበው ነፃ ፍቃድ። Okay ይቅርታ ጨርስ።
ጂኒዎችና መላእክት ይለያያሉ። በእናንተ አላቅም፣ ትነግረኛለህ። ይሄ አንብበው፣ ይሄ and ብለህ ቁጥር 23 ላይ ያለው።
ቁጥር 23 ላይ።
And በል።
Okay, and whenever the evil spirit of the Lord Jehovah Saul was on Saul, David took the
ምንድን ነው ይሄ? የአምላክ ክፉ መንፈስ ምንድን ነው? ይሄ የአምላክ ክፉ መንፈስ ምንድን ነው? ማወቅ ፈልጌ ነበር። የአምላክ ክፉ መንፈስ።
የአምላክ ክፉ መንፈስ ይቅርታ፣ እንደ መጥፎ ነገር አልቆጥረውም። ለምሳሌ ቁጣው፣ ቅጣቱን ምናምን ነገር እንደ የአምላክን ቁጣና እንደ ያልኩህን አሁን እንደ መጥፎ evil ነገር ነው የምናየው እኛ እንደ ሰው ልጆች።
እኮ ያወራል። የአምላክ ክፉ መንፈስ ያወራል። የእርኩሱ መንፈስ ማውራት ይችላል። እንደዚህ ያወራል። ራሱን የቻለ person ነው። ለምሳሌ እርኩስ መንፈስ ከሰው በወጣ ጊዜ
ራሱን የቻለ ሳይሆን ከሱ ማንነት የሆነ ነው እንጂ የእሱ ባህሪ እኮ ነው። ለምሳሌ እንዳልኩ ሰው ልጆችን ልክ ሲያጠፋ
የእሱ ባህሪ ከሆነ እንዴት ሊያወራ ይችላል? የአምላክ ክፉ መንፈስ ይሄ ከመንፈስ ቅዱስ የተለየው ቅዱስ መንፈስ አለው፣ እርኩስ መንፈስ አለው። የአምላክ እርኩስ መንፈሱ እንዴት ሊያወራ ይችላል? ራሱ ከሰው በወጣው ጊዜ ሰባቱን አጋንንቶችን ጠርቼ እመጣለሁ ምናምን ሲል ታየዋለህ ማቴዎስ 12 ላይ።
Okay. ይቅርታ refer ማድረግ ይኖርብኛል። ያው ዝም
አዎ፣ አይ እንድታውቀው ነው። ለማንኛውም እኔ concept ኡን ይህንን ያመጣሁት የራሴ ምክንያት አለኝ። ለምሳሌ መጽሐፍ ቅዱስ ስትባል ቅዱስ መጽሐፍ ማለት ነው። መንፈስ ቅዱስ ማለት ቅዱስ መንፈስ ማለት ነው ትርጉሙ። በ Bible ውስጥ ሰባት የእግዚአብሔር መንፈሶች አሉ አይደለ? የእግዚአብሔር መንፈሶች፣ መንፈስ ቅዱስ የእግዚአብሔር መንፈስ ነው አይደለ? ሰባት የእግዚአብሔር መንፈሶች አሉ፣ ታውቃቸዋለህ? የእግዚአብሔር ወደ ምድር
ሰባቱንም አላውቃቸውም።
አዎ፣ ገብርኤል፣ ሚካኤል፣ ራጉኤል የሚባሉ ሰባቱም ሊቃነ መላእክቶች ሰባቱ የእግዚአብሔር መንፈሶች ይላቸዋል። አንድ ሰው መጽሐፍ ቅዱስ በማውጣት የሚያግዘኝ ሰው አለ? ማይ መግባት ትችላለህ?
ይቅርታና ወሂድ፣ ከኔ ጋር ያለን discussion ከኔ angle እንድታየው ከ JW angle እያየህ ከኔ ጋር ነው።
ከማ?
ከ JW angle እያየህ እኔን reference ኡ ስትሰጠኝ ከ JW angle እያየህ ከ Jehovah Witness።
የይሖዋ ምስክር ነህ አንተ?
አዎ።
ኧረ በቃ ተመቸኝ። በቃ ዛሬ ሰልመን
ለዛ ነው ማይዋጥልኝ። አሁን የምትላቸው ነገሮች ያልተዋጠልኝ ለዛ ናቸው።
አዎ በቃ አይ እንደዛ ከሆነ በቃ እኔ በደንብ እናወራለን። በቃ አሁን ጊዜ ሰዓት ስንት ነው? ቆይ እስኪ። አዎ ገና ነው ጊዜ ነው። በቃ ዛሬ ሰልመን ነው የምትወጣው ኢንሻአላህ። በቃ አሁን አይ መላቀቅማ የለም።
ብዙ እንዳ አንዴ
የይሖዋ ምስክሮች በጣም ነው የሚመቹኝ። ኢንሻአላህ እንኳን የይሖዋ ምስክሩ ካሰን ቶሎ ቶሎ ክፈት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዙና።
ራእይ 5:6 ላይ ያወጣለት እና
እኔም
እሺ።
ከዚህ በፊት
የመለኮል ሞት ማን ነበር? አስታውሱኝ፣ ጠፋኝ።
እስራኤል።
እ?
እስራኤል።
እኔ
እዝራኤል።
አዝራኢል፣ አዎ፣ አዝራኢል የሚባለው ኡራኤል ነው ራሱ normal ማለት ነው። እና ከዛ አንጻር ነው የሚወሰዱት ማለት ነው። ይሄ ነው ያሉት መላእክቶች። ቅዱሳን መናፍስት አሉ። ከቅዱሳን መናፍስት መካከል ቅዱሱ መንፈስ አንደኛው ገብርኤል ነው። ይሄ ነው ትምህርታችን። እዚህ ላይ ጥያቄ ካለ
አዎ፣ አይ በቃ እዚህ ላይ መንፈሱ እንደዛ ከሆነ ጥያቄ የለኝም። ቅድም ግን ስናወራ ትንሽ confuse ያደረገኝ ምንድነው ከሱ ከአምላክ ባህሪ ጋር መጥፎ የሆነውን ባህሪውን እንደ እሱ ማንነት አድርገን የገለጽነው ነገር ቅድም ምሳሌ እንደሰጠው የሰው ልጆችን በቁጣው ሲያጠፋ አሊያም ሲቀጣ ምን ሲል አምላካችን መጥፎ ነው ማለት አይደለም። ያን ባህሪ ግን እኛ ሰዎች እንደ
ያወሩ የለ ከዛ ከርኩስ መንፈስ ጋር እኮ ያወራሉ እና ሂድና አሳስትልኝ ምናምን ብሎ ላይ ይልከዋል አይደል? ይልከዋል አይደለ? እንደዛ አሁን ትክክል ነው ብዬ አላምንም እኔ ልኮ
እስኪ እንትን ብናየው ብናነበው ደስ ይለኛል።
አንደኛ ሳሙኤል ማነው? ሁለተኛ ሳሙኤል፣ ሁለተኛ ነገስት ምዕራፍ 22 ቁጥር 20 ላይ።
ሁለተኛ ነገስት
ምዕራፍ 22 ቁጥር 20 ላይ።
Okay፣ አብረን ላንብበው እኔ።
ይቅርታ፣ አንደኛ ነገስት ምዕራፍ 22 ቁጥር 20። አንደኛ ነገስት ምዕራፍ 22 ቁጥር 20። ይቅርታ፣ ሁለተኛ ነገስት አልኩኝ።
ችግር የለም፣ ችግር የለም። ምዕራፍ 2 ቁጥር 20። እሷም አንዲት ትንሽ ነገር ልጠይቅህ አስቤ ነበር፣ መቼም እምቢ አትለኝም አለችው። ንጉሱም እናቴ ሆይ ንገሪኝ፣ የጠየቅሽኝን እምቢ አልልሽም አላት።
አይደለም፣ አንደኛ ነገስት ምዕራፍ 22 ቁጥር 20።
ምዕራፍ 22 ነው። Okay፣ ምዕራፍ 2 ብለን ገብተን ነው ሁለታችንም።
አዎ።
ከዚያም ይሖዋ በራሞት ጊልያድ ላይ ዘምቶ እዚያው እንዲሞት አክዓብን ማን ያሞኘዋል አለ። በዚህ ጊዜ አንዱ አንድ ነገር፣ ሌላው ደግሞ ሌላ ነገር ተናገረ።
የወጣውን ጥቅስ አንብበው። የአዲሱ ዓለም ትርጉም እያነበብክ ያለው፣ New World Translation እያነበብክ ያለው አይደለ? ታነበው?
እኔ የምጠቀመውን Bible ስለከፈትኩት ነው፣ ለዛ ነው።
አዎ፣ ምክንያቱም የአንተ Bible translation ኑ ትክክል ነው ብለን አናምንም። ምክንያቱም ዕብራይስጥና ግሪክን ያማከለ ሳይሆን ቴዎሎጂ በሚመቸው መልኩ የተተረጎመው ነው። የቅዋም ቡድን እናንተ ጋር ያለው የተረጎመው ሊመቸው በሚችለው መልኩ ነው እንጂ ዕብራይስጥና ግሪኩን
አዲስ ዓለም ትርጉም አሁን የከፈትኩት እኔ እኮ አዲስ ዓለም ትርጉም ነው።
አዲስ ዓለም ትርጉም ሲተረጎም ዕብራይስጥና ግሪክን ዋቢ አድርጎ አይደለም የተተረጎመው። አሳያለሁ ከፈለክ ዕብራይስጥና ግሪክን።
እንዴት የመጽሐፍ ቅዱስ አጠባበቅና አያያዝ ላይ
አዎ ስህተት አለበት። አዎ ስህተት አለበት። አሁን ለምሳሌ የውሃ የሚለውን ስም 235 ጊዜ ነው ምናምን አስገብቷል አዲስ ኪዳን ላይ አይደል? ከየት አምጥቶ ነው ያስገባው? ግሪከኛው ላይ እንደዛ የሚል የለም። የውሃ የሚለው የለም። ኩሪዮስ ነው የሚለው።
ያው በጊዜያቶች ሂደት ትክክለኛ ሰውን እየተጠቀሙት ስላልሆነ።
በምን አወቁ? ኩሪዮስ የሚለውን የውሃ ብለው ሊተኩትበት የቻለበት ምን reference አግኝተው ነው?
ይሄንንም ቆይ note አድርጌው ይዤዋለሁ፣ refer አድርጋለሁ።
ስለዚህ መጽሐፍ የያዝከው መጽሐፍ more እንትን ነው፣ ለቴዎሎጂያችሁ እንዲመች ተደርጎ የተዘጋጀ ነው። የቅዋም ቡድን ሲያዘጋጀው የትርጉም ስራዎችን ዕብራይስጥና ግሪክ ይላል እንጂ ሰዎቹ ራሳቸው ዕብራይስጥና ግሪክ የሚችሉ ሰዎች አልነበሩም። ቅቡዋኖቹ ራሳቸው አላጠኑም። በጣም
King James ን ልክፈተው፣ maybe እሱ ከረዳ።
አያስፈልግም። ይኸው 1954 ላይ ያለ እኮ ያለ ይሄ ችግር ካለበት ወደ ዕብራይስጥ ችግር አለበት ብሎ የሚሞግት አካል ካለ የሚሞግተው አካል ዕብራይስጥ ወደ ዕብራይስጥ ነው መሄድ ያለበት። ይሄ ነገር ችግር አለበት ብለህ ታምናለህ?
የዕብራይስጥ
ችግር አለበት።
ያው ይሄንን አሁን እኔ
አሁን የከፈተው የከፈተው ችግር አለበት ወይ ብለህ ታምናለህ ወይ?
የከፈትከው ከኔ ጋር ካልተመሳሰለ ያው እኔ ችግር አለበት ብዬ ነው ማምነው።
Okay። ስለዚህ ችግር ያለበትን part ትነግረኝና ወደ ዕብራይስጥ እንሄዳለን። አሁን እናንብበው፣ አንብበው የከፈተልህን ላንብብልህ ወይስ ያነብልሃል?
ችግር የለውም። ኧረ እግዚአብሔርም ወጥሮ በሬማት፣ ቆይ አንዴ sorry ከልሎኝ ነው። Okay፣ እግዚአብሔርም ወጥሮ በሬማት ዘገለአድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። Okay።
እኔ ላንብብልህ፣ ይቅርታ ጋር።
ቃሉ እንደዚህ እሺ።
አዎ፣ እግዚአብሔር ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ አለ። በእግዚአብሔር ፊት ቆሞ እኔ አሳስተዋለሁ አለ ይላል። ይሄ መንፈስ ማን ነው? ማን ነው ይሄ መንፈስ? እሺ፣ እግዚአብሔርም በምን አለ? ያ ርኩስ መንፈስ የራሱ ርኩስ መንፈስ አለው። ርኩስ መንፈስ አለው። ቅድም እንዳየው የራሱ ርኩስ መንፈስ አለው ከሱ ዘንድ የሚወጣ፣ ልክ ቅዱስ መንፈስ እንዳለው ርኩስ መንፈስ አለው እሱ ዘንድ ያለ ማለት ነው፣ የሚመጣ የሚላክ መንፈስም ወጣ በእግዚአብሔር ፊት ቆሞ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያት ሁሉ አፍ ሐሰተኛ መንፈስ እሆናለሁ፣ ልብ አድርግ አለ። እግዚአብሔርም ማሳሳትን ታሳስተዋለህ ይሆንልሃል፣ ውጣ እንዲህም አድርግ አለው። አሁንም እነሆ እግዚአብሔር በነቢያት ሁሉ አፍ ሐሰተኛ መንፈስን አድርጓልና እግዚአብሔር በላዩ ላይ ክፉ ተናግሯልና አለ። እግዚአብሔር ይሄ ክፉ መንፈስ የሚባለው ነው የራሱን መንፈስ እያወራው ሂድና ውጣ ብሎ ሂድና አሳስት ብሎ የሚልከው ለምንድን ነው?
አንዳንድ ያው ለመመለስ የሚከብዱ ነገሮች ስላሉ አሁን እዚህኛውም ባለው በከፈትክልኝ መጽሐፍ ስለሆነ እየሄድን ያለ ነው። Note down እያደረኩኝ ብጽፈው ይቀለኛል።
እሺ፣ አዲሱ የዓለም ትርጉሙን ላንብብልህ ካለ የአዲሱ ዓለም ትርጉም ላንብብልህ። እኔ ተከታተለኝ። አንተ
እሺ፣ ምዕራፍ 20 ነው አይደለም?
አዎ፣ አዲሱ የዓለም ትርጉም
ምዕራፍ 22 ቁጥር 20።
እሺ፣ አንዴ Bible ላውጣ።
ችግር የለም።
እሺ፣ አንደኛ ነገስት በአንተ በሄድከው፣ እሺ፣ ምዕራፍ 22። እሺ፣ ምዕራፍ 22።
ወደ የሆነ ጠቅላላ አድርገህ የምትነግረኝ አንድ ነገር እፈልጋለሁ እና የመጽሐፍ ቅዱስ አሰባሰብና አጠባበቅ ላይ የኦርቶዶክስ፣ የፕሮቴስታንት አሊያም የኛ ሁሉም እንደሚለያይ አውቃለሁኝ።
እነግርሃለሁ።
ግን መሰረታዊ ነገሩ
እነግርሃለሁ። ከዛ የውሃ በራማ ላይ ዘምቶ እነዚያን እንዲሞት አክዓብን ማን ያሞኝልኛል አለ። አዎ፣ ማን ያሞኝልኛል አለ ይላል። ማን እንዲሞት ማን ያሞኝልኛል አለ። ያሳስታል የሚለውን ያሞኛል ብላችሁ ነው የተረጎመው። በዛን ጊዜ አንዱ አለ፣ አንዱ ሌላው ደግሞ አለ ተናገር። ከዚያ አንድ መንፈስ አለ ወደፊት ወጥቶ ወደ የውሃ ፊት በመቆም እኔ ያሞኘዋለሁ አለ ይላል። የውሃም እንዴት አድርገህ አለው። እኔም እወጣና በነቢያት ሁሉ አፍ ላይ አሳሳች መንፈስ እሆናለሁ አለ። ከዛ እርሱም ከእንግዲህ ወዲህ ታሞኘዋለህ፣ ደግሞ ይሳካላል፣ ውጣ እንዳልከው ማድረግ አለው። የውሃም በእነዚህ ነቢያት ሁሉ አፍ ላይ አሳሳች መንፈስ አኑሯልና ሆኖም የውሃ ጥፋትን እንደሚመጣ ተናግሯልና አለ። የውሃ ለምንድን ነው አሳሳች መንፈስ ያደረገው? የሚያወራው ያ መንፈስ ማን ነው? ራሱ አጠገቡ አብሮት ሆኖት የሚያወራው።
Okay።
እሺ በቃ።
ማነው? አንተ እስኪ አንተ አብራራልኝ በደንብ።
እኔ ስለሚገርመኝ ነው የ Bible ላይ ማለት ነው። እሺ አሰን ራስን አተልቀውና ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ያውጣለት።
አዎ፣ እኔ እሺ።
ክላስ ክላስ ሴንካ ሁለተኛ አለ አሰን።
ኡስታዝ እየነዳ ነው መሰለኝ። ዩቲ ከቻልሽ አውጭለት።
Okay፣ ኢሽራቅን አስገቡልኝ።
እኔ ከፍትለታለሁ። እሺ።
ኢሽራቅን አስገቡልኝ እንደዛ ከሆነ።
ሁለተኛ ተሰሎንቄ።
ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11።
መኪና ልነዳ ስለሆነ ነው ኡስታዝ፣ ይቅርታ።
ችግር የለውም፣ ነዳ፣ ችግር የለውም አብሽር።
አንዴ። እሺ።
ኢሽራቅን አስገቡልኝ። ወልቤን ይመቻል ወይም ወልቤንም ካለ ያግዘኛል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11።
ቁጥሩ ስንት ነበር? እስከዛ ልክፈተው እኔ ላንብበው። ሁለተኛ ተሰሎንቄ ስንት ነበር?
ምዕራፍ 2 ቁጥር 11።
ክፈቻ ዩቲ፣ ከቻልሽ ክፈቺ፣ ካልቻላችሁ ደግሞ ለሚከፍት ሰው ቦታውን ልቀቁልኝ።
እስከዛ ላንብብልህ እኔ።
እሺ አንብብልኝ። አዎ።
በዚህም ምክንያት አምላክ ሐሰት የሆነውን ያምኑ ዘንድ አታላይ በሆነ ተጽዕኖ ተሸንፈው እንዲስቱ ይፈቅዳል።
እንደዛ የሚል ነገር የለውም። ይልካል ነው የሚለው። የሐሰት አሰራር ይልክባቸዋል፣ ሐሰትን እንዲያምኑ፣ ከዛ በኋላ ደግሞ ፍርድ እንዲቀበሉ፣ ሐሰትን አምነው ፍርድ እንዲቀበሉ። ሁለተኛ ተሰሎንቄ ምዕራፍ 2 ምዕራፍ 2፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 አግኝተሽው እኮ ነበረ።
ስንት ነው ኡስታዝ?
አዎ ይታያል እዚህ ጋር።
አዎ። ስለዚህም ቆይ እስኪ ያዥ።
ፍርድን እንዲቀበሉና ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል አለ። ለምንድን ነው ሰዎች ሐሰትን እንዲያምኑ እግዚአብሔር የስህተት አሰራር የሚልከው?
አይ ይለፈኝ።
አዎ ይልክባቸዋል ነው የሚለው። እናንተ ጋር ደግሞ ይፈቅዳል ነው የሚለው። አንተ ያዝከው ጋር ይፈቅዳል አይደለም የሚለው። ግሪኩን ማየት እንችላለን ከፈለክ። ይልክባቸዋል ነው የሚለው።
Translate አድርገን online translate አድርጌ ባየው ደስ ይለኛል፣ መክፈት ከቻልክ።
Okay፣ የእናንተን ነው የምልህ? የእናንተን?
አይ አሁን ያንተን ያሳየ የግሪኩን ያልከኝን or Aramaic ያልከኝን እሱን ወደ እንግሊዝኛ translate አድርገን ብናየው ደስ ይለኛል።
አዎ በጣም አሪፍ ነገር ነው። እንደ የሚጠይቅ ሰው አይደል የሚፈልገው እኛ። እሺ፣ ሁለተኛ ተሰሎንቄ እኔ ላውጣልህ እሱን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11። እሺ፣ በትልቁ ልሁንና እኔ
Bible Hub ላይ ካለ ልክፈትልህ ኡስታዝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ አለኝ እኔ ራሴ። በትልቁ አድርጉኛ እንዴ ይታያል።
አዎ።
Because of this አለ፣ በዚህ ምክንያት will send ነው የሚለው። አየው፣ will send, will send purpose ማለት will send ማለት ነው። To them አለ። ማን የሚያደርገው? ሆ God፣ ሆቴዎስ የሚባለው God አምላክ ራሱ ነው የሚልከው። Will send ነው የሚለው። Will አይልም ራሱ shall we አይልም ራሱ። ይፈቅዳል የሚል ነገር የለም። Will የሚል ነገር የለም፣ አታገኝም። ግሪኩ ማለት ነው። I think parallel አድርጌ ነው ያስቀመጥኩልህ እንዲገባ። አሁን ግሪኩን ባሳየ ግሪኩን ላትል ትችላለህ፣ ላታነብ ትችላለህ።
More confusion ሆነብኝ ማለት እኔም አሁን እንግሊዝኛ King James ከጎን ስለከፈትኩኝ።
King James ምንድን ነው የሚለው? Will ይላል?
አይልም። ለዛ ነው።
አይልም፣ እንደዛ የለም።
And for this cause God shall send them the strong delusion.
የይሖዋ ምስክሮች ድርጅቱ ራሱ በራሱ በሚፈልገው ነገር እምነቱን ለማቋቋም ብሎ ዕብራይስጥና ግሪክም አልተጠቀሙም። ራሱ ብዙ እኔ ላሳይ ይችላለሁ፣ ዕብራይስጥና ግሪክ ውስጥ የሌሉ ነገሮች። ነገር ግን ከየት አመጣችሁ ስትላቸው በኩረ ጽሑፉን አይተን ይለዋል። በኩረ ጽሑፉ ምንድን ነው ስትላቸው ዕብራይስጥና ግሪክ ይለዋል። Okay፣ ዕብራይስጥና ግሪክ ውስጥ የሌሉ ነገር እናንተ ጋር አዲሱ ዓለም ትርጉም ላይ የተጨመሩ ነገሮች አሉ ብለን ጥያቄ ስንጠይቃቸው logic ነው የሚያቀርቡት። አሁን አንተ እንዳልከው እንዴት ፈጣሪ ይልካል? እንዴት ይልካል? ይፈቅዳል እንጂ እንዴት ይልካል? ከላከ ራሱ ተጠያቂ ነው። ሐሰትን ሰዎች እንዲያምኑ እንዴት አድርጎ ነው የሚልከው? ሐሰትን እንዲያምኑ ፍርድ እንዲቀበሉ fair እኮ አይደለም ማለት የስህተት አሰራር ልኮ
እንደዚህ አይነት action አይወስድም። ከባህሪው ከማንነቱ ጋር አይሆንማ። ፈጣሪን እኮ።
ስለዚህ እንደዛ ከሆነ በቃ ችግር ያለው እንትን ነው፣ translation ላይ አይደለም ችግሩ፣ ግሪኩ ላይ ነው ችግሩ ያለው። ከሆነ original ደግሞ የሚባል ደግሞ እናንተ ጋር ደግሞ የለም። Original በሌለበት ነገር ላይ እንዴት ተደርጎ ነው እንደዚህ መፍረድ የሚቻለው? ስለዚህ አይሆንም ራሱ። ይሄንን ነው የምንለው። አንተ እንግዲህ ይሄ እንድታየው ነው። እንትን ላይ ብናወራ ደስ ይለኛል።
የመጽሐፍ ቅዱስ አሰባሰብ ላይ ግን
አዎ ቀጥል ቀጥልሽ።
ይቅርታ፣ የመጽሐፍ ቅዱስ አሰባሰብ ላይ ያው የተሰበሰቡት ከሙት ባህር ጥቅሎች ላይ ያሉት ነገር ያው ሙሉ ነገሮቹ እንዳልተገኘ ከተወሰነ ቁርጥራቶች ላይ ያለውን ነገር አንዳንድ ቦታ ላይ ራሱ ሀሳቡን በመውሰድ የተሞሉ idea ዎች እንዳሉ ምናምን ነገር አውቃለሁ። ምክንያቱም original manuscript ኡ ስለጠፋ ማለት ነው። ስለሌለ
የሙት ባህር ጥቅል እኮ የሚባለው አሁን የተገኘው ደግሞ የ copy copy ነው የተገኘው ራሱ fragment ኦች ናቸው የተገኙት። በ1948 የተገኙ የሙት ባህር ጥቅል Dead Sea Scrolls የሚባሉት 11 ዋሻ ውስጥ የተገኙ መጽሐፍቶች በአጠቃላይ እንደውም አብዛኛውም እናንተም አትቀበለው መጽሐፈ ሄኖክ የሚባለው አሁን ተገኝቷል። ለምሳሌ Jubilee የሚባለው፣ መጽሐፈ ኩፋሌ የሚባለው ተገኝቷል። እነሱ እናንተ አትቀበሉም። እነ መጽሐፈ ጦቢትን እነ መጽሐፈ ሲራክን አትቀበሉም። ከጥንትም ጀምሮ የነበሩ መጽሐፎች ናቸው። ቀኖናም ሲቀነን እነሱን ያላካተታችሁበትን ምክንያትም እናንተ አልተናገራችሁም። ለምሳሌ ጥንታዊነት በጥንታዊነት ደረጃ እነሱም ነበሩ። ለምሳሌ እነ ዲስቅልያስ ድሮም የነበረ ነው። ቀለሜንጦስ ድሮም የነበረ ነው። ግን መጽሐፈ ቀሌሜንጦስ አዲስ ኪዳን ላይ እናንተ የላችሁም። ብሉይ ኪዳን ላይ አንደኛ መቃብያን፣ ሁለተኛ መቃብያን እናንተ ጋር የለም። ግን ከጥንትም ጀምሮ የነበረ ነበር።
እንደ ግል ራሱ ለመቀበል ያው ይከብዳል።
እኮ እሱን ነው እኮ የምልህ። እነዚህ በምን ሂሳብ ተቀበላችሁት ነው? ለምሳሌ ራእይ ዮሐንስ ተቀባይነት የሌለው መጽሐፍ ነው። ራእይን እንዴት ተቀበላችሁት? እነ ማርቲን ሉተር አይቀበሉትም፣ ዚንግሊ አይቀበለውም፣ ካልቪን አይቀበለውም ነበረ። በጉባኤ ደረጃ የተወገዘ መጽሐፍ ነው ራሱ። እነ ሴንቴሮ ነው ምናምን የሚባሉ መናፍቃኖች ያዘጋጁት መጽሐፍ ነው ተብሎ ነው የሚታመነው። የራእይ ዮሐንስ በ363 በሎዶቅያ ጉባኤ ራሱ የተወገዘ መጽሐፍ ነው። እናንተ ምንን ታሳቢና ዋቢ አድርጋችሁ ራእይ ዮሐንስን ለምን ተቀበላችሁ? ራእይ ዮሐንስን ከተቀበላችሁ ደግሞ ሌሎቹ መጽሐፍ የጴጥሮስ ራእይን ለምን አልተቀበላችሁም? የጳውሎስ ራእይን የሚባሉ ለምን አልተቀበላችሁም? የዮሐንስን ራእይ ብቻ ለምን ተቀበላችሁ? የፊልጶስ ራእይን ለምን አልተቀበላችሁም? የበርተሎሜስን ራእይ ለምን አልተቀበላችሁም? እነዚህ ራእዮች ብዙ ናቸው ያሉት። የዮሐንስን ራእይ ብቻ ለምን ተቀበላችሁ መርጣችሁ? በምን አወቃችሁ ሌሎቹ ትክክል እንዳልሆኑ?
ውስጣቸው ያለው content ያው ያልሆነ ነገር እንዳልናገር ያው እንትን ስለሆነ።
በምን አወቃችሁ? የት አነበባችኋቸው? አዎ፣ የት አነበቧቸው? ምን ማለት ማስረጃችሁ ምንድን ነው? ራሱ ትክክል ላለመሆናቸው እነዛ የጴጥሮስ ራእይ የጳውሎስ ራእይ የሚባሉትን ለምንድን ነው ሳትቀበሉ የዮሐንስን ራእይ የተቀበላችሁት? ማለት ምንድን ነው ማስረጃችሁ ሲባል ቅቡዓን ቡድኑ እንዳልኩ የእናንተ ቅቡዓን ቡድን መጽሐፍ ቅዱስን ያንን ሲተረጉም፣ New World Translation የሚባለውን ሲተረጉም ዝም ብሎ ነው የተረጎመው። ዕብራይስጥም ግሪክ የሚባልም ነገር reference አላደረገም። ታሪክን reference አላደረገም። ቀስ ብለህ ስትረዳው ራሱ የቅቡዓን ቡድኑን እንትን ትላለህ። የቅቡዓን ቡድኑ ነብይ እንደሆነ ታውቃለህ። በእናንተ መጽሐፍ መጠበቂያ ግንብ ላይ ላሳይህ ነብይ እንደሆነ።
እንዴት?
ላሳይህ ነብይ መጠበቂያ ግንብ ላይ ነብይ ነው ይላል።
መጠበቂያው ላይ?
የእናንተ ነብይ ነው፣ ትንቢት ተናግሮላ ትንቢቱላ ከሽፏል። ዘዳግም ደግሞ 18 ላይ ደግሞ አንድ ነቢይ ነብይ ነኝ ብሎ ተነስቶ ትንቢቱ ካልተፈጸመ ሐሰተኛ ነብይ ነው እንዳትቀበለው ይላል። ድርጅታችሁ አዎ፣ አሳያለሁ።
ማየት ትችላለህ? ይቅርታ።
ከነ መጠበቂያ ግንቡ ያወጣልሃል። እንዴ ጠብቀኝ። መጠበቂያ ግንቡ okay፣ አስምሬበታለሁ። እንግዲህ በትልቁ ካረጋችሁኝ
ችግር የለም።
ይታያል። ይሄ Watchtower ነው፣ መጠበቂያ ግንብ ነው። A prophet amongst them ይላል አደለ? ነቢይ በመካከላችሁ ይላል። በመካከላችሁ አለ አለ። አሁን ነቢይ የሚባለው ማን ነው? እዚህ ጋር በቀይ ያወራሁልህ ያሰመርኩልህን አንብበው።
እያነበብኩት ነበር። ያው this prophet was ማን ትንሽ ብዣ ላይ ይቅርታ። አንተ ታነቧል? አዎ አሁን መጣ። በቃ the prophet was not one man but International Bible students። Okay እሺ አነበብኩት።
Bible student የሚባለው የቅቡዓን ቡድን ነብይ ነኝ ብሎ ነው ያስቀመጠ። ይኸው እዚህ ጋር ሳንበቡ ምን ይላል? በቀይ ያሰማ የሰመርኩልህን።
ትንሽ ወደኋላ ብዥ እንዳይል።
ይኸው።
እሺ በቃ so does Jehovah have a prophet to help them, to warn them of the danger and declare things to come? Okay እሺ፣ ለእኔ ይሄ አንድ ተጨማሪ መረጃ ነው።
አዎ website ኣችሁ ላይም አለ። አስቲና አሁንም አስቀምጦታል፣ ይታያል። ይሄ website እንትን ነው፣ Watchtower.org የሚባለው ነው። ይኸው እሱ ላይም አለልህ፣ ይሄኛው አለልህ። እሱን ገብተህ ማየት ትችላለህ፣ የራሳችሁ website ላይ ማለት ነው። ምናልባት እኔ ያንን አሁን ስለሰራሁት ነው ኮፒ አድርጌ የሰራሁት። ይሄ ድርጅቱ የእናንተ ድርጅት ትንቢት ተናግሯል። ነብይ ነኝ ብሎ ትንቢት ተናግሯል። የተነበየው ትንቢት ከሽፏል። ለምሳሌ በ1879 ላይ ክርስቶስ ዳግም ይመጣል ብለው ይጠብቁ ነበር። በ1879 በፈረንጆች አቆጣጠር፣ እንደ ጎርጎሮሳውያን አቆጣጠር ግን አልመጣም ክርስቶስ። በ1922 አብርሃም፣ ይስሐቅ፣ ያዕቆብ ይመጡና በቤተ ፌጎር ይቀመጣሉ ተብሎ ትንቢት ተነብዮአል። አልተካሄደም። በ1914 ላይ ክርስቶስ ይመጣል ተብሎ ሳይመጣ ቀርቶ ሰማይ ላይ ንግስናውን ያዘ የሚል ትምህርት አለ። በ1975 ደግሞ የዓለም ፍጻሜ አርማጌዶን ይሆናል ተብሎ ሲጠበቅ ነበር። ብዙዎች ቤት ንብረታቸውን ሁላ ሸጠው ነበረ። የሚተነበየው ይህንን ትንቢት የሚተነበየው ይሄ ድርጅቱ ነው፣ ነብይ ነኝ የሚለው ነው። ትንቢት ተንብዮ ያ የተነበየው ትንቢት ከከሸፈ አንተ ለምንድን ነው እንደዛ የሚያደርገው? ይህ ትውልድ አያልፍም ብሎ ከ1914 ጀምሮ መቶ መቶ እንትን ቆጥሮ 2014 ላይ ይህ ትውልድ አያልፍም ሲባል አንድ ትውልድ 100 ዓመት ነው አማካኝ እድሜው። አብርሃምን ከ400 ዓመት በኋላ ከግብፅ ነፃ ይወጣሉ ካለ በኋላ ሌላ ቦታ ላይ ደግሞ አራት ትውልድ ይለዋል። ከዛ አንድ ትውልድ 100 ዓመት ነው። ስለዚህ 100 ዓመት ከመፈጸሙ በፊት ክርስቶስ ዳግም ይመጣል፣ አርማጌዶን ይፈጸማል። ከ1914 ጀምሮ 100 ዓመት ተብሎ ነበረ። 2015 ላይ ደግሞ ቀየሩት። አሁን 2015 ላይ 100 ዓመት ሲሞላው ማለት ነው። ስለዚህ አሁን ድርጅቱ ትንቢት እየተናገረ ትንቢቱ ከከሸፈ ዘዳግም 18 19 ላይ ሲናገር ምንድን ነው ያለው? ከእኔ ያልሆነ ነገር መጥቶ ተናግሮ የተናገረውን ነገር ባይፈጸም ግደለው ይላል ነቢዩን። ስለዚህ እነዚህ ቅቡዓን ቡድኖች ሐሰተኛ ነቢይ ናቸው ወይስ አይደሉም?
ያው ናቸው። ምንም የሚካድ ነገር
ናቸው ከሆኑ ማቴዎስ ወንጌል 24 24 ላይ ሐሰተኞች ነቢያት ይነሳሉ ይላል። የተመረጡ እስኪያስቱ ታላላቅ ምልክትን ያደርጋሉ። ከእነሱ ውስጥ መካከል ናቸው ወይስ አይደለም? አሁን የድርጅቱ የእናንተ የይሖዋ ምስክር ድርጅት።
አንድ ቃል ላሳምረው። አሁን በተናገረው ነገር እነዚህ ነገራቶች አዎ ሐሰተኛ ነቢይ ናቸው።
Okay፣ እሱን ነው የምልህ።
ነገር ግን refer ማድረግ ይኖርብኛል ነገራቶችን በደንብ።
ድርጅቱ ማለት ነው። አለብህ። እኔ እስከ መጨረሻው ድረስ አግዝሃለሁ፣ ነግሬያቸዋለሁ። እኔ የይሖዋ ምስክሮች ብያለሁ። እዚህ ከመጣችሁ አንድ ልጅ ሰልሟል፣ ጃ የሚባል ልጅ ነግሬዋለሁ። መጀመሪያውኑ ከመጣችሁ ወይ ትሰልማላችሁ ወይ እምነታችሁን ትታችሁ ሌላ ነገር ነው መቆየት አትችሉም፣ ትምህርታችሁ ላይ ነው ብያችሁ ያሉት። በይሖዋ ምስክር ትምህርት ስንት ኢየሱስ ነው ያለው? ሶስት ኢየሱስ እንዳለ ታውቃለህ? ሶስት ኢየሱሶች ናቸው የተፈጠሩት። ታውቃለህ ይሄንን?
ይለፈኛል።
አይ ማወቅ አለብህ፣ ህዝቡ ማወቅ አለበት፣ አንተም ማወቅ አለብህ፣ እውነታውን ማወቅ አለብህ። ሶስት ኢየሱሶች ናቸው ያሉት። ሶስት Okay ጥሩ ላብራራ ነው።
እስኪ በደንብ አብራራልኝ።
ዓለም ሳይፈጠር ዘመን ሳይቆጠር መጀመሪያ ዮሐ ኢየሱስን ፈጥሮ በኢየሱስ አማካኝነት ነው አይደል ሰማይና ምድር የፈጠረው በእናንተ ትምህርት?
በትክክል ፍጥረት ነው በአጠቃላይ የፈጠረው እሱ ነው።
አዎ የፈጠረው አዎ፣ ጥሩ። እሱን የፈጠረው ፍጥረት አለ። ስለዚህ ያ የተፈጠረው ፍጡር ሚካኤል ነው አይደል? የመላእክት አለቃ ሚካኤል ይባላል ስሙ አይደል?
አዎ።
ኢየሱስ የሚባለው ማለት ኢየሱስ ሰማይ ላይ ያለ የመላእክት አለቃ ሚካኤል ነው አይደለ?
አጋችሁ። አዎ አሁን ገባኝ።
Okay ጥሩ። አዎ ድንግል ማርያም ማህፀን ውስጥ ሰው ተፈጥሯል አይደለ? ከድንግል ማርያም ሰውን ከአብርሃም ከይስሐቅ ከያዕቆብ ቤተሰብ ውስጥ የመጣ መሲህ አለ። መሲሁ የተፈጠረ አለ አይደል? የተፈጠረው አለ አይደለ? መሲሁ ተፈጥሯል አይደል? ድንግል ማርያም ማህፀን ውስጥ ተፈጥሯል በመንፈስ ቅዱስ Okay ጥሩ።
አለ።
መጀመሪያ የተፈጠረው ሰማይና ምድር ከመፈጠሩ በፊት የነበረው የተፈጠረው ኢየሱስ የት ገብቶ ነው የኛው ኢየሱስ የተፈጠረው? የት ገባ መጀመሪያ የተፈጠረው?
ያው ይሄ divinity power ነው እኮ፣ እንደ አዲስ የተፈጠረ ነገር አይደለም።
እኮ የት ገባ ነው ጥያቄው። እኮ የተፈጠረ አለ ድንግል ማርያም ማህፀን ውስጥ። ለሁለተኛ ጊዜ ለምን ይፈጠራል? ለሁለተኛ ጊዜ ይሄኛው የተፈጠረው ድንግል ማርያም ማህፀን ውስጥ የተፈጠረው ሲፈጠር መጀመሪያ የነበረው የት ገባ? መጀመሪያ የተፈጠረው የት ነው የገባው?
እሺ ምን መሰለህ፣ መፈጠር ሲባል እንደ ሁለት ጊዜ መፈጠር አይደለም። ለምሳሌ አሁን እኛ አሁን በዚህ ምድር ላይ ሞተን
ካለመኖር ወደ መኖር ነው የመጣው። መሲሁ የመጣው ከዳዊት ዘር ነው፣ ቤተሰብ ውስጥ ሰው ልክ ሙሉ ሰው እንዳንተ ሙሉ ሰው አንተ ስትፈጠር አሁን ካለመኖር ወደ መኖር ነው የመጣው። ሙሉ ሰው ነው። የአንተ ምንነት ከአዳም ጀምሮ ይጀምራል። ምንነት የሰው ምንነቱ የሚፈጠረው ከአዳም ነው፣ ምንነቱ ማለት ነው። እኔ አሁን ለምሳሌ ሰው ነኝ። ምንነቴ የሚጀምረው አዳም ጋር ነው የሚጀምረው። ማንነቴ ግን ከእናቴ ማህፀን ነው የሚጀምረው። ኢየሱስ የሚባል የናዝሬቱ ኢየሱስ የሚባለው ሰው ምንነቱ ከአዳም የመጣ ነው። ማንነቱ ደግሞ ከድንግል ማርያም የተፈጠረ ነው። እዛ ነው starting point አለው። ያ ሲፈጠር የተፈጠረው ሰው ፍጹም ሰው የነበረው ሰው ሲፈጠር
Okay ጨርስ፣ ይቅርታ አቋረጥኩ።
አዎ ያ ፍጹም ሰው የነበረው ሲፈጠር ማንነትም ምንነትም ያለው human person እና human nature ያለው ድንግል ማርያም ማህፀን ውስጥ የተፈጠረው ሙሉ ሰው ከሰው ምንም ያልጎደለው ሙሉ ሰው ያ ፍጹም ሰው ሁለተኛው አዳም ተብሎ የተፈጠረው ድንግል ማርያም ማህፀን ውስጥ የተፈጠረ ፍጡር አለ አይደል እንዴ? መጠበቂያ ግንብ ላይ ላሳይ እችላለሁ። እንደዛ ብሎ እንትን እንደሚል በእናንተ ትምህርት።
አዎ የተፈጠረ ፍጡር እኮ ሲል ያላገኘ ይሄ ነገር ምን እንደሆነ ታውቃለህ? እኛ ወደፊት ቀጣዩ ዓለም ላይ በምንነሳ ሰዓት እኛ ሌላ ምንነት እና ማንነት ያልከውን ነገር ከዚህ ጋር የተገናኘ ነው። እኛ ሌላ ማንነት ኖሮን አይደለም።
እንመጣበታለን። ሶስተኛው ላይ እንመጣበታለን። አሁን ሁለተኛው ላይ ነኝ ያለሁት።
ክርስቶስም
ሁለተኛው ላይ ነኝ ያለሁት ዞብል። ሁለተኛው ላይ የተፈጠረ
ክርስቶስ አወላለዱም ማርያም ማህፀን ውስጥ አፈጣጠሩም ክርስቶስነቱን ትቶ ወይም ደግሞ ሌላ አዲስ ኢየሱስ ክርስቶስ የሚባል ነገር ተፈጥሮ ሳይሆን
ምኑ ነው የተፈጠረው ታዲያ? ምንድን ነው የተፈጠረው? የተፈጠረው ምንድን ነው? ድንግል ማርያም ማህፀን ውስጥ ሰው አልተፈጠረም?
ስጋ ነው እኮ፣ ስጋ የተዘጋጀው።
ነው ሰው እኮ ስጋ ብቻውን ቁርበትና ቆዳና እንትን አይደለም አይደል? የተፈጠረው ሙሉ ሰው ነው የተፈጠረው። እንደኔና እንዳንተ ቆዳ ብቻ ነው፣ ቁርበት ብቻ ነው የተፈጠረው፣ ቅርፊቱ ብቻ ነው የተፈጠረው። ልክ እንደ Jesus እንደሚሉት እንደዛ ብላችሁ ነው የምታምኑት?
No.
እኮ ሙሉ ሰው ነው አይደል? ያ ሰው የተፈጠረው። ያ ሙሉ ሰው ሲፈጠር መጀመሪያ የነበረው ከድንግል ማርያም ከመወለዱ በፊት የነበረው ሰማይ ላይ የመላእክት አለቃ ሚካኤል ሆኖ ዓለም ሳይፈጠር ዘመን ሳይቆጠር የተፈጠረው ፍጡር የት ገባ ነው ጥያቄው። ነው እላዩ ላይ ደርቦት ነው ፍጹም አምላክ ፍጹም ሰው እንደሚሉት
Divinity power ነው። እሱን እኛ አናውቅም። እኔም አላውቀውን ነገር ያው አላውቅም ነው የምልህ።
ሁለት ፍጡሮች ናቸው። አሁን እኮ እሱ ነው እኮ የምልህ፣ ሁለት የመፈጠር አይገባ ይገባ። አሁን ለምሳሌ እንቅሪት ወደ እንቁራሪት ትቀየራለች አይደለ? ትለወጣለች። Anthropomorphism የሚባለው system ላይ ወይም ደግሞ ቢራቢሮ አባጨጓሬ ወደ ቢራቢሮ ይቀየራል። እንደዛ ተቀየረ ብትሉ ጥሩ ነገር ነው። ድንግል ማርያም ማህፀን ውስጥ የተፈጠረ ፍጡር አለ። መሲሁ ከአብርሃም ከይስሐቅ ቤተሰብ ውስጥ ተፈጥሯል ብላችሁ ታምናላችሁ። የተፈጠረ ነገር ካለ መጀመሪያ የተፈጠረው የት ገባ? መጀመሪያ ሰማይና ምድርን የፈጠረበት ኢየሱስ የሚባለው የመጀመሪያው ኢየሱስ የት ነው የገባው? ማወቅ እፈልጋለሁ እሱን።
የቃላት አተረጓጎምና የቃላቱ ፍቺ ጉዳይ የሆነው እንጂ እኔ የምረዳውን ነው የምነግርህ። ያው እዚህ ላይ stuck ሆነ እንዳንቀር ማረም ካለብኝ refer አድርጌ እኔ ራሴን አርማለሁኝ። በአንድ በሐሰትም ላይ ሆኜ ችክ የምልም ማንነት ስለሌለኝ ማለት ነው። እና እኔ ግን የተረዳሁት ምንድን ነው የቃላት እቺ የፍቺው ጉዳይ የቃላት አጠቃቀም ጉዳይ እንጂ ክርስቶስ በራሱ
Assignment ያዘውና እንትን በለው። አሁን የመጀመሪያ የነበረው ይኸውልህ፣ የመጀመሪያ የተፈጠረ አለ፣ የት እንደገባ እስካሁን ድረስ ያው ምስክሮች የማይመልሱት መልስ ነው። ከዛ ቀጥል ደግሞ ድንግል ማርያም ማህፀን ውስጥ የነበረው ሙሉ ሰው ቤዛዊ መስዋዕት ሆኖ ተሰጥቷል አይደል? ለሰው ልጆች ለዘላለም ቤዛዊ መስዋዕት ሆኖ የተሰጠው ወደ ጋዝነት ተቀይሯል። ታውቃለህ? እሱ ሰውዬ ላሳይ ይችላል ወደ ጋዝነት እንደተቀየረ።
እንዴት? እስኪ ሊያው።
ወደ ጋዝነት የተቀየረበት አለ። ቆይ እሱንም እንትን ልበልል። I think የእናንተ እንትኑ አልከፍታለኝ።
ችግር የለም።
እሺ እንትኑን ላውጣው። እንትኑን ምንጩን ያዘውና መጽሐፉን እጠቁማለሁ።
ምንጩን ብቻ ንገረኝ።
እሺ።
እኔ ስለምጽፍ ችግር የለውም።
አዎ፣ የመጀመሪያው ኢየሱስ፣ ቆይ አንዴ ላውጣ። አንዴ አልከፍት እያለኝ ነው። ወደ ጋዝነት ተቀየረ። ራሱ መስዋዕት ሆኖ ማለት ነው። ቤዛዊ መስዋዕት ሆኖ ወደ ጋዝነት ተቀየረ ይላል። ወደ ጋዝነት የመጀመሪያ ድንግል ማርያም ማህፀን ሲሄድ ወደ ጋዝ ሄደ። በሶስተኛው ቀን የተነሳ ደግሞ ሌላ ኢየሱስ አለ። አሁን ድጋሚ ራሱ ሶስተኛ ማለት ነው የተነሳ መንፈሳዊ አካል ሆኖ የተነሳ አለ።
Okay፣ እኔ እሺ፣ ይሄንን በቃ እኔ refer ማድረግ አለብኝ። እንደ ቀድሞቹ refer አደርጋለሁ።
ቆይ እሺ፣ አንዴ እንትን በልልኝና አንዴ ላውጣ። እሺ። እሺ፣ ምክንያቱም መረጃውን በእጅ እንድትይዝ ስለፈለግኩኝ ነው እንድጠይቃቸው ነው።
Comment ላይ እዚህ ጋር አሁን የተናገርከኝ ሰው thanks to የሆቫ እና እኔ ክርስቲያን ነኝ። እሺ እንደዚህ ብዙ እሺ፣ ቀጥል። ይሆን የወሂድ ይቅርታ።
አትከታተል፣ እነሱን ተዋቸውና።
አዎ ምን false የሆነ እንትን አለ አመለካከት አለና like ስሙን እንኳን በስነ ስርዓት አይጠሩም። ጆባ ጆባ ነው የሚባለው። ይሁን እንደ ክርስቲያን
አንተና
እንቀጥል፣ ይቅርታ እንቀጥል።
የአለማወቅ ስለሆነ እነሱን ተዋቸውና።
በዚሁ time እንደውም አንዴ እንትን ላስተላልፍና even እግዚአብሔር የሚባል የአምላክ ቃል ራሱ የለም።
ያዘው ወደ ጋዝነት ተቀየረ የሚለው
እሺ ያለው ማለት እንደዚህ አይነት ነገር ይቅርታ ወይ እሺ ቀጥል።
ያዝልኝ። Study in the Scripture መጽሐፉ ማለት ነው። Study in the Scripture።
Study in the Scripture እሺ።
ገጽ 129።
129።
Volume 2 ላይ ያዙ። ሌሎቻችሁ ወደ ጋዝነት ተቀየረ የሚልበት መጽሐፉ አልከፍት እያለ
129 volume ስንት?
Volume 2 ማለት ነው። ሁለተኛው volume ላይ ታገኘዋለህ።
አዎ፣ እንግዲህ መጽሐፉ ይሄ ነው፣ እንድታየው ነው። ቆይ ላሳይ መጽሐፉ።
ችግር የለም።
መጽሐፉ ይሄ ነው። አንድ ቪዲዮ ልክፈት፣ አልከፍት ስላለኝ ነው።
ችግር የለውም። ኧረ ችግር የለውም።
የእናንተ መጽሐፍ ነው። አንተ እጅ ላይ ካለ
አዎ፣ አሁን ያው ስልኬም ስለማይመች ብዙ task ኦች
እጅ ላይ እኮ አይደለም፣ hard copy ካለ ማለት ነው። Hard copy የለኝም።
የለኝም።
ይታያል። Study the Scripture የሚለው መጽሐፍ፣
አዎ።
Study in the Scripture volume 2 አለልህ፣ ሰጥቻለሁ። ይሄ ነው መጽሐፉ። አልከፍት ስላለኝ ነው እንትን እያለ አስቸገረኝ፣ እያደረገ ስላስቸገረኝ ነው።
ችግር የለውም። እኔ አየዋለሁ። ችግር
እዚህ መጽሐፍ ላይ ወደ ጋዝነት ተቀየረ። መጀመሪያ ድንግል ማርያም ማህፀን ውስጥ የተፈጠረው፣ ከድንግል ማርያም የተፈጠረው ሰው ያ የናዝሬቱ ኢየሱስ የሚባለው ወደ ጋዝነት ተቀየረ። በሶስተኛው ቀን የተነሳው ምንድን ነው? መልአክ ነው የተነሳው፣ የመጣው የተነሳው ማለት ነው። መንፈሳዊ ፍጡር ሆኖ ነው የተነሳው። የተነሳው በሶስተኛው ቀን መንፈሳዊ ፍጡር ነው። መጀመሪያ የነበረው ቤዛ ሆኗል። ቤዛ ሲሆን ምንድን ነው ያደረገው አምላክ? ከቦታው አስወገደው፣ ወደ ጋዝነት እንዲቀየር አደረገው። እንደዛ ነው ትምህርቱ። ስለዚህ ሶስት ኢየሱሶች አሉ። የመጀመሪያ የነበረው ኢየሱስ ሚካኤል የሚባል ኢየሱስ አለ፣ ሰማይና ምድር ከመፈጠሩ በፊት እና ሰማያትን የፈጠረበት። ከዛ ሁለተኛው ኢየሱስ ድንግል ማርያም ማህፀን ውስጥ የተፈጠረ አለ። ሶስተኛው ኢየሱስ ደግሞ ከሞት ሲነሳ የተነሳ ኢየሱስ አለ። የመጀመሪያው ወደ ጋዝነት ተቀይሯል። ይሄ ነው ትምህርቱ ማለት ነው። ሌላው እንድታስበው የምፈልገው ነገር ኢየሱስ ያልነበረበት ጊዜ አለ አይደለ? ዞብል፣
አዎ።
ኢየሱስ ያልነበረበት ጊዜ አለ አይደለ?
አዎ።
ስለዚህ ከኢየሱስና ከጊዜ ማን ይቀድማል? ጊዜ ይቀድማል አይደል?
ጊዜ ይቀድማል።
አዎ፣ ጊዜ ይቀድማል።
በትክክል።
ጊዜ ፍጡር ነው?
ገባኝ። ሳትጠይቀኝ ገና ገባኝ ወዲያው ማለት ነው።
ጊዜ ፈጣሪ ነው ወይስ ፍጡር ነው? እስኪ
እ?
ጊዜ ፈጣሪ ነው ወይስ ፍጡር ነው?
ለመመለስ ከባድ ነው። ምክንያቱም ፍጡር ነው ካልኩህ እንዴት ገብቶኛል።
እኮ ፈጣሪ ወይስ ፍጡር ነው?
እንዴት ከክርስቶስ ጋር ምናምን ልትለኝ ነው? እ?
እኮ ጊዜ
ጊዜ ፈጣሪ መሆን አይችልም። ነገር ግን
ፍጡር ነው አይደለ? እንደ ጊዜ መነሻ አለው፣ ጅማሮና መነሻ አለው ጊዜ አይደል?
መነሻ ጊዜ አለው።
እኮ ጊዜ መነሻ ካለው ፍጡር ነው። መነሻና ጅማሮ ያለው ነገር ሁሉ ፍጡር ነው አይደል እንዴ?
በትክክል።
ስለዚህ ጊዜ ፍጡር ነው ወይስ አይደለም?
ጊዜ የተፈጠረ የተገኘ ነገር ነው።
ስለዚህ የተፈጠረ ከሆነ የመጀመሪያው ፍጡር ማን ነው?
Time የምንለው ነገር ማለት ነው አይደለ?
ጊዜ ነው ወይስ ኢየሱስ ነው ወይስ ጊዜ ነው የተፈጠረው? የመጀመሪያው ፍጡር።
የመጀመሪያው ፍጡር እንግዲህ እኔ መጽሐፌ እንደነገረኝ የፍጥረት ሁሉ በኩር ስላለው ለእኔ እንግዲህ ክርስቶስ ነው።
እኮ ጊዜ ቀድሞ አላልከኝ እኮ አሁን። ለዛ ነው እኮ ከጊዜና ከኢየሱስ እኮ ጊዜ ከቀደመ ጊዜ ደግሞ መነሻና ጅማሮ ካለው ጊዜ ደግሞ ራሱ ፍጡር ነው።
በትክክል።
ጊዜ ፍጡር ከሆነ
ያልገባኝ ነገር ሊኖር ስለሚችል ገባኝ፣ ተግባብተናል። ግን ያው እኔ ድንገት ማላውቀውና እኔ ያልገባኝ ነገር ካለ መማር ስላለብኝ።
የይሖዋ ምስክሮች እነዚህ አይነት ጥያቄዎችን አይመልሱም። እምነቱ ራሱ በአጠቃላይ ከስላሴ የባሰ የተወሳሰበ ነገር ያለበት ትምህርት ነው። የይሖዋ ምስክሮች ትምህርት መጽሐፍቶቻቸው ራሱ ልክ አይደለም፣ እንዳየው ነው። መጽሐፍቶቻቸው ከየት እንደተረጎሙ
ኧረ የኛ ቀላል ትምህርት
ነው። አይ እንትኑ እኮ አሪፍ እኮ ነው ማለት ስላሴን ስለማይቀበል አሪፍ ነው፣ ለእኛ ቅርብ ነው፣ ምንም ችግር የለውም። ግን ትምህርቱ የተወሳሰበ ነው። ልክ እንደ ከስላሴ የባሰም የተወሳሰበ ነገር አለው። አንድ መጽሐፍቶቹ ከየት እንደተተረጎሙ አይታወቁም። ከግሪክም ከዕብራይስጥም ነው የተረጎሙ ነው ይላሉ። የትኛውን ግሪክና የትኛውን ዕብራይስጥ reference አድርገው እንደሆነ አይታወቅም። ሁለተኛ ቅቡዓን ቡድን የምትለው የተረጎሙት ራሱ ተርጓሚዎቹ ግሪክና ዕብራይስጥ የሚችሉ አልነበሩም በወቅቱ። ሶስተኛ ቅቡዓን የሚባለው ቡድን ነብይ ነኝ ብሎ ተነስተዋል። ትንቢት ተንብየዋል። በተነበየው ትንቢት መሰረት ትንቢቱ ከሽፏል። እንግዲህ ስትመለከት ማለት ነው። ሌላው ስትመለከት ኢየሱስ ላይ ያለው አቋም እንትን ነው። ሌላው ደግሞ እግዚአብሔር ጋር ያለው እናንተ የውሃ የምትሉት አምላክ ራሱ ሁሉ ነገር አያውቅም አደለ? አንድ ነገር happen ከማድረጉ በፊት አያውቅም። ትምህርቱ እሱ ነው አደለ? ያውቃል ዘሌ?
አዎ፣ ግን ያ የሆነበትን ምክንያት መቼም ታውቀዋለህ። Interfere ከ free will ጋር ብቻ ያለው ነገር ያው እንዲህ እዚህ deep ከገባህ የምታውቀው ይመስለኛል።
ችግር የለውም ግን ያውቃል ወይስ ያውቃል? ያውቃል፣ ሁሉን ነገር ያውቃል ወይስ አያውቅም? ነገራቸው ለህዝቡ ያውቃል።
ከዛ ነገር ይቆጠባል። የወደፊቱን ከማወቅ ራሱን ይቆጥባል በሚለው ነው መፈታው።
አያውቅም። ስለዚህ አያውቅም። ለምሳሌ አንድ ጥያቄ፣ ቀለል ያለ ጥያቄ፣ አዳም ኃጢአት እንደሚሰራ አያውቅም?
አያውቅም ሳይሆን ይቆጥባል ነው።
ያውቃል።
ራሱን ቆጥቧል። በአዳም እንትን ውስጥ መግባት ስለሌለበት።
ገባኝ። ግን ያውቃል አያውቅም? ራሱን በመቆጠብ ያውቃል ወይስ አያውቅም? አዳም ኃጢአት እንደሚሰራ አያውቅም? አያውቅም? በቴዎሎጂያችሁ በትምህርታችሁ መሰረት። በእናንተ እምነት።
እሺ፣ እንደ እምነቱ ያለውና እንደኔ ያለውን ነገር ልንገርህ። እዚህ ጋር Public ላይ ስለሆነ ያለ ነው።
እምነቱ ላይ ነው። እምነቱ አያውቅም ነው የሚለው። ማስረጃ ከማውጣቴ በፊት እንደ እምነቱ ንገረኝና አንተ የራስን ትነግረኛለህ።
እሺ፣ አያውቅም፣ ግን የማያውቅበት ምክንያት አለው ነው። ማወቅ ከፈለገ ያውቃል።
የማያውቅበት ምክንያት ከ free will ጋር ስለሚጠንትን ሲል ማወቅ የለበትም ነው። ስለዚህ ማወቅ የለበትም ራሱ mute አድርጓል ነው ልትለኝ የፈለግከው?
በትክክል።
Okay። ክርስቶስ ወደዚህ ምድር ላይ የሚመጣው በአዳም ገፈትና አበሳ ምክንያት ነው ብላችሁ ታምናላችሁ አይደል? በእናንተ ትምህርት ቴዎሎጂያችሁ ላይ?
አዎ።
እንጂ ክርስቶስ መምጣት አያስፈልገውም ነበር። ቤዛዊ መስዋዕት ሊሰዋ የሚመጣው አዳም በሰራው ገፈትና አበሳ ነው አይደል? Original sin ስላለ ነው አይደል? ጥንተ አብሶ። Okay፣ ጥሩ። ክርስቶስን እንደሚያመጣው ዓለም ሳይፈጠር ዘመን ሳይቆጠር ያውቃል ወይስ አያውቅም?
My God፣ ለምን እንደዚህ አይነት ጥያቄ ውስጥ ታስገባኝ?
ትክክለኛ እኮ ነው። አዳም ኃጢአት ሰርቶ ክርስቶስን እንደሚያመጣው አስቀድሞ እንደሚያውቅ፣ ዓለም ሳይፈጠር በፊት እንደሚያውቅ ኤፌሶን 1 ላይ ጳውሎስ ተናግሯል። ጴጥሮስ ላይም ተናግሯል። ዓለም ሳይፈጠር በፊት ነው ፕላን ያደረገው እግዚአብሔር ክርስቶስን እንደሚያመጣ። ክርስቶስን እንደሚያመጣ አዳም ኃጢአት ሰርቶ ክርስቶስን እንደሚያመጣ ዓለም ሳይፈጠር በፊት እቅድ ከነበረው፣ ፕላን ከነበረው አዳም ኃጢአት እንደሚሰራ እንዴት አያውቅም ብላችሁ ታምናላችሁ?
Okay፣ ይህንንም ሌላ assignment ይሁነኝ።
ስለዚህ ስንት assignment ነው የተሰጠ?
እስካሁን ድረስ የቆጠርኳቸው አምስት አሉኝ።
Okay፣ ንገረኝ።
አንደኛው ይሄ ነው። ሁለተኛው የ study ውን ነው፣ የ reference ኡን የ scripture ኡን። ሶስተኛው የክርስቶስን ነገረ ክርስቶስ በሚለው እንያዘውና የክርስቶስ ባህሪው ማንነቱ ላይ ነው። አራተኛው የመጽሐፍ ቅዱሳችን ላይ የመጽሐፍ ቅዱስ አጠባበቁ፣ ስለ መጽሐፍ ቅዱስ የት እንደተገኙ ስለ ጥቅሎቹ ነው። ተሳሳቱ እስካሁን ልክ ነኝ አይደል?
አልተሳሳትክም። እኔ order አስቀምጥልህና እንትን ትላለህ። ቀጥል።
አምስተኛው እና የመጨረሻው ጉዳይ ስለ ሶስቱ ክርስቶስ ያልከኝን ነው።
አዎ፣ የመጀመሪያው መጽሐፍቶቻቸው ራሱ ሲተረጎም ከምን ላይ ነው የተረጎሙት? በኩረ ጽሑፍ ነው የተረጎም ነው ይላሉ። ዕብራይስጥና ግሪክ አይችሉም እነዛ ሰዎች ሲተረጎሙት ለእምነታቸው በሚስማማ ነገር ነው።
መጽሐፋችን ላይ ግን አይተኸው ከሆነ የመጽሐፍ ቅዱስ አጠባበቅ ላይ እዛው የኛ መጽሐፍ ላይ ከጀርባ እንትን ላይ ይገልጽልናል። ከ Aramaic እና ከግሪክ እና ይቅርታ፣ Aramaic ከዕብራይስጥ እና ከግሪክ።
ከግሪክ እኮ አዎ፣ የትኛው ግሪክ እና የትኛው ዕብራይስጥ ነው? እኛም ማወቅ እንፈለግን። ዕብራይስጥ ስትሉ ስለ ማሶሬት ነው የምታወሩት? ግሪክ ስትሉ ስለ ሳይናቲከስ ነው፣ ቫቲካነስ ነው፣ አሌክሳንድሬስ ነው፣ ኤፍሬማይ ነው፣ Codex ቤዛይን ነው? ስለ የትኛው ነው እያወራችሁ ያላችሁት? እሱ ማወቅ እንፈልጋለን፣ ከምን ላይ እንደተረጎማችሁት። አንድ የመጀመሪያውን ያዝልኝ። ሁለተኛ ይሄ የተረጎመው ኮሚቴው የቅቡዓን ቡድን የሚባለው ኮሚቴው ነብይ ነኝ ብሎ ነው claim ያደረገው። ነብይ ነኝ ብሎ ብዙ ትንቢት ተናግሮ ትንቢቱ ከሽፎበታል። ዘዳግም 18 19 አካባቢ ላይ አንድ ነቢይ ተነስቶ ተናግሮ የተናገረው ነገር ባይፈጸም ብታየው ሐሰተኛ ነብይ ነው ግደለው ነው የሚለው። በዛ መሰረት በብሉይ ኪዳን ላይ ቢገኝ የእናንተ ድርጅት ይገደል ነበር። ይሄ ቅቡዓን የሚባሉ ቡድኖቹ ቢገኙ ይገደሉ ነበረ። ሁለተኛውን ያዝልኝ። ሶስተኛ ኢየሱስ የሚባለው በእናንተ እምነት ሶስት ኢየሱሶች አሉ። ዓለም ሳይፈጠር ዘመን ሳይቆጠር የመላእክት አለቃ ሚካኤል ሆኖ የሚኖር የነበረ ኢየሱስ አለ የተፈጠረ። ያ የተፈጠረ ኢየሱስ እንዳለ ሆኖ እሱ ከመፈጠሩ በፊት እሱ ያልነበረበት ጊዜ አለ ትላላችሁ። ያልነበረበት ጊዜ ካለ ከጊዜና ከኢየሱስ ማን ይቀድማል ነው ጥያቄው። ጊዜ ይቀድማል ካላችሁ
ከጊዜና ከኢየሱስ ያልከኝን ግን ይቅርታና ወሂድ እዚህ ጋር እኔ እንደዚህ ብንፈታው እኛን አያስታርቀንም። ለምሳሌ ጊዜንም ክርስቶስንም ማቀዳደም አንችልም። ለምን እንደዚህ ያልኩህ? ያው አምላካችን አብ ማለት ነው ወይም ይሖዋ በጊዜ ወይም በእኛ time እንትን የተከበበ አይደለም።
አይደለም።
ስለዚህ ክርስቶስ፣ አዎ ክርስቶስ እሱ ውጪ ነው ያለው ማለት ነው። ስለዚህ ክርስቶስ ሲፈጠር በዚህኛው በእኛ time zone ስለሆነ ወይም በፍጥረት በሚባለው time zone ስለሆነ ክርስቶስ በተፈጠረበት incident ከሆነስ time ን አብሮ start የሚያደርገው?
ስለዚህ የመጀመሪያ ፍጡር የሆነው ክርስቶስ ብቻ አይደለም። የመጀመሪያ ፍጡር የሆነው ጊዜም አብሮ ነው ብለህ መልስልኝ። እንደዛ ከሆነ ሁለት የመጀመሪያ ፍጡሮች አሉ ማለት ነው። በእናንተ ትምህርት ደግሞ የመጀመሪያ ፍጡር ብቸኛው የነበረው ብቻውን የፈጠረው የውሃ ብቻ ነው። የውሃ ብቻውን የፈጠረው ማንን ነው? ኢየሱስን ነው ተብሎ ነው የሚታመነው። ጊዜ ደግሞ ፍጡር እንደሆነ የእናንተ መጽሐፍ ላይ ይናገራል። ጊዜ ፍጡር እንደሆነ ተናግሯል። ጊዜ ያልነበረበት ደግሞ ጊዜ አለ ወይ? አንተ ለአንተ ጠይቅ። ጊዜ ያልነበረበት ጊዜ አለ? ጊዜ ራሱ ያልነበረበት ጊዜ አለ?
ጊዜ ራሱ ያልነበረበት ጊዜ?
ጊዜ ያልነበረበት ጊዜ አለ ወይ?
ጊዜ የሚባል ነገር ያልነበረበት፣ አብ አምላካችን ብቻ የነበረበት።
እኮ ጊዜ ያልነበረበት ጊዜ ያለው
Fallacy ነው። አይሆንም፣ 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 አይሆንም። አዎ፣ fallacy።
ጊዜ ያልነበረበት ጊዜ አለ?
የለም።
ስለዚህ ከጊዜ በፊት የነበረው ጊዜ ምንድን ነው ታዲያ?
God's time zone እንደዛ ብዬ ልፍታው እንጂ።
ምንድን ነው ያ ጊዜ? ስለዚህ ያም ጊዜ ፍጡር ነው ወይስ ፈጣሪ ነው?
Refer ማድረግ አለብኝ። ይቅርታ።
ስለዚህ ይሄ ነገር በይሖዋ ምስክሮች ትልቅ dilemma ነው።
ማንበብ ይኖርብኛል።
ራሱ አጣብቅኝ ውስጥ የሚያስገባ ነገር ነው። ኃይለኛ አጣብቅኝ ውስጥ ያለ ነገር ነው። Theological dilemma ነው። ስነ መለኮታዊ የሆነ አጣብቅኝ ነው ያለው ራሱ ማለት ነው። የይሖዋ ምስክሮች ይህንን ትምህርት ሰምተው፣ አሁን እኛ የምናወራውን ትምህርት ሰምተው የይሖዋ ምስክር ውስጥ መቆየት ለደቂቃ አይደለም ለሰከንድ ያክል መቆየት አይችሉም። እኔን የምነግርህ ነገር፣ በጣም የምነግርህ ነገር ማለት ነው። እንደውም እኛ ሙስሊሞች አልሰራንም የይሖዋ ምስክሮች ላይ። የይሖዋ ምስክሮች፣ ሞርሞን ምናምን የመሳሰሉ ነገሮች ጸባይ ያላቸው፣ ይወያያሉ። ሲወያዩ ተረጋግተው ነው የሚያወሩት። ትምህርታቸው ግን ከስላሴ ማፈራረስ ብቻ አይደለም። እኛ ጋር ሲመጣ ግን መቆም አይችልም። በሁለት እግሩ መቆም አይችልም። በጣም እርግጠኛ ሆኜ የምነግርህ ማለት ነው። ይሄን ያዘው። አሁን ሶስተኛው ማለት ነው ኢየሱስ የሚባል ተፈጥሯል። ድንግል ማርያም ማህፀን ውስጥ ደግሞ ፍጹም ሰው ሆኖ ሙሉ የተፈጠረ ሰው አለ። የመጀመሪያው ሰው የት ገባ? እንደ ክርስቲያኖች ፍጹም አምላክ ፍጹም ሰው ብላችሁ አታምኑም። ወይም ፍጹም መልአክ ፍጹም ሰው ብላችሁ አታምኑም። ኢየሱስ ምድር ላይ በነበረበት ሰዓት ላይ ሰው ብቻ ነበር የነበረው ብላችሁ ነው የምታምኑት። ፍጹም ሰው ሁለተኛው አዳም ነው። ከዛ ውጭ ምንም ነገር አልነበረም። መልአክም አልነበረ፣ ምንም አልነበረ። መልአክም ምንም ካልነበረ፣ ሰው ብቻ ከነበረ መጀመሪያ መልአክነት የነበረው ontological nature ኡ የት ገባ? ያ ምንነቱና ማንነቱ የት ገባ? የመጀመሪያው ኢየሱስ። ከዛ ደግሞ እንደገና ደግሞ ቤዛዊ መስዋዕት አድርጎ ሰጠው ለዘላለም ማለት ነው። በሶስተኛው ቀን አልተነሳም ያ ቤዛዊ መስዋዕት። ለምን? በብሉይ ኪዳን ላይ የነበሩ እንስሳቶች መስዋዕት ሲደረጉ ለዘላለም ነው መስዋዕት የሚደረጉት። ከዛ የተነሳ ለዘላለም መስዋዕት ሆነዋል አለው። ታዲያ ስጋው የት ገባ ስትባሉ ወደ ጋዝነት ተቀየረ የሚል ትምህርት አላችሁ። ይኸው አሁን ሰጥቻለሁ መረጃውን። እንደዛ ከሆነ በሶስተኛው ቀን የተነሳው መንፈሳዊ ፍጡር ሆኖ የተነሳውና የተሸለመው፣ ሽልማትን ያገኘው መንፈሳዊ ፍጡር የተተው ብራቦ ምናምን ተብሎ የተሸለመውና የተነሳው ሌላ ነው፣ መንፈሳዊ ፍጡር ነው።
ገባኝ።
ሶስት ኢየሱሶች አሉ። ሌላው የአምላክ ባህሪ ላይ ነው። አምላክ ሁሉ ነገር አያውቅም ብላችሁ ታምናላችሁ። Even አንተ አሁን ነገ ምን እንደምትሰራ ራሱ አያውቅም።
ይቆጠባል ነው።
ያ
አያውቅም አይደለም።
ይቆጠባል አይደለም እኮ፣ mute አድርጓል፣ ራሱ ላይ mute አድርጓል። ማወቅ አይፈልግም ነው የምትሉት እናንተ። ማወቅ አይፈልግም ብቻ አይደለም፣ አያውቅም። አንድ ነገር happen ከማድረጉ በፊት አያውቅም። ካወቀ ተጠያቂ ነው የሚል ትምህርት ነው ያለው። ትምህርቱ ላሳይ ይችላለሁ። መጠበቂያ ግንብ ላይ ንቁ ላይ አለ የእናንተ ትምህርት ላይ። አዎ።
አዎ፣ ለዛ እኮ ነው ራሱ።
ስለዚህ አንድ ነገር happen ከማድረጉ በፊት የማያውቅ ከሆነ happen ካደረገ በኋላ ነው፣ ልክ እንደ እኛ happen ካደረገ በኋላ ነው የምናውቀው። እሱ happen ካደረገ በኋላ happen ያደረገው ሙሉን ያውቋል። እኛ ሁሉን ነገር አናውቅም። ልዩነታችን እሱ ነው። Happen ከማድረጉ በፊት የማያውቅ ከሆነ አዳም ኃጢአት እንደሚሰራ አስቀድሞ አያውቅም ብላችሁ ነው ሙሉ ለሙሉ የምትናገሩት። ነገር ግን ክርስቶስ አዳም ኃጢአት ሰርቶ በአዳም የተነሳ እንደሚያመጣው ዓለም ሳይፈጠር ዘመን ሳይቆጠር በፊት ፕላን አድርጎ አውቆ ምን ብሎ ክርስቶስን እንዳመጣው ይናገራል ጳውሎስ። ዓለም ሳይፈጠር በፊት ክርስቶስን በአዳም የተነሳ እንደሚያመጣው ከተናገረ አዳም ኃጢአት እንደሚሰራ እንዴት ነው የማያውቀው ይህንን ነገር? ይሄ ትምህርታችሁ ነው እንግዲህ አሁን እንግዲህ በእግሩ መቆም የማይችለው የምልህ ዞብልዬ እና ወደ አላህ በንስሐ እንድትመለስ ጥሪ እናደርግላለን። እንድሰልም እንፈልጋለን። እኛ ማንም ነፍስ እንዲጠፋ አንፈልግም። በተሳሳተ ትምህርት ውስጥ ያሉ ሰዎችን ወደ እስላም እንጠራለን። ቁርአንን መርምር፣ አጥና። ቁርአን ውስጥ የምታገኛቸው ብርሃን እንትን ምንድን ነው ያሉትን ጨለማዎች እንዲገፍልህ ዱዓችን ነው። ኢንሻላህ ይበቃል አይደል ለዛሬ?
አዎ ይበቃል።
አዎ እያቸው እነዚህ እንትን ያሉትን ነገሮች ጥቅሶቹን ያዛቸውና በቀጣይ ስንገናኝ እንቀጥላለን ማለት ነው። ራሱ ይህ ቅድም የጠየኩም ጥያቄ አለ። እግዚአብሔር ቅዱስ መንፈስ ብቻ ሳይሆን እርኩስ መንፈስም አለው፣ እርኩስ መንፈስም አለው። ያንን ነገር በደንብ ይኸው ራሱ the evil spirit of God ነው የሚለው አይተህ ከሆነ የአምላክ እርኩስ መንፈስ ነው ብሎ ያስቀመጠው እርኩስ መንፈስ ማቴዎስ 12 ላይ ወጥቶ ሰባት አጋንንትን ሲጠራ እንደነበረ ታየዋለህ። የእግዚአብሔር እርኩስ መንፈስ፣ ያ እርኩስ መንፈስ ወደ አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ ከእግዚአብሔር ጋር እየተነጋገረ ነው የሚያሳስተው። ሐሰተኛ መንፈስ እሆናለሁ፣ አሳስታቸዋለሁ እያለ የሚያወራ አለ። ያ መንፈስ የራሱ መንፈሱ ነው ያለው፣ ራሱ ቅዱስ መንፈስ እንዳለው ሁሉ እንደ ቅድም እንዳየነው ጥቅስ ማለት ነው። The evil spirit of God እያለ የሚጠቀመውን የአምላክ እርኩስ መንፈስ የሚባለው ነገር መቼ ነው የተፈጠረው? ለምንድን ነው ያለው አብሮት የተፈጠረው? በእኛ በኢስላም አሁን ክፉ ነገር አልተፈጠረም። አላህ ኸይር ነገር ነው። አላህ መልካም ነገር ነው የፈጠረው። አላህ የፈጠረው መጥፎ ፍጥረት የሚባል ነገር የለም። ፍጥረት መጥፎ የሚባለው ነገር አንጻራዊ ነው፣ ራሱ ኒስቢ ነው። በእኛ በኢስላም relative ነው አንደኛ ነገር። ሁለተኛ ነገር ደግሞ ከጊዜ በኋላ የሚመጡ ነገሮች ናቸው። አሁን ለምሳሌ ሌባ ሌባ ሆኖ አልተፈጠረም። አላህ የፈጠረው ሰው ነው የፈጠረው። ሲሰርቅ ሌባ ይሆናል ሰውየው፣ ሲያጨረብር አታላይ ይሆናል። ኢብሊስም አሁን ብትመለከተው መጀመሪያ ጂኒ ነው። አላህ ከጂኒ አድርጎ ነው የፈጠረው። ሲፈጥረው ሸይጣን አድርጎ አልፈጠረውም።
ሲሸጥን ግን ያኔ ሸይጣን ሆነ። በእኛ ትምህርት አስተምሮት ከምግባሩ ነው፣ የእንትን ነው፣ ምንድነው የግብር ስም ነው። ሸይጣን፣ ሌባ ምናምን የምትለው ግብር ነው እንጂ የባህሪ ስም አይደለም። ራሱ ontological አይደለም፣ የባህሪ ስም አይደለም። ራሱ እኔ የባህሪ ስሜ ሰው ነው። ሰው አድርጎ ነው አላህ የፈጠረኝ። ነገር ግን አንድ ሰው መስረቅ ሲጀምር የግብር ስሙ ሌባ ይባላል። ሲያጨረብር አጨርባሪ ይባላል። እነዚህ ነገሮች በአጠቃላይ መጀመሪያ የተፈጠሩ ነገሮች አይደሉም። በ free will አማካኝነት የመጡ ነገሮች ናቸው ብለን ነው። ፈጣሪ ተጠያቂ አይደለም። ስራው እንትን ነው፣ ፍጹም ነው። ምንም የሚሳሳት አይደለም።
አዎ፣ ግን አሁን ስታብራራልኝ አሁን መጥፎ ነገርን አልፈጠረም ምናምን የሚለው ጋር ያ directly እንደዚህ ለመጥፎ ነገር ለመጉዳት ተብሎ አልተፈጠሩም። ግን መጥፎ ሆኖ የተፈጠሩ ነገራቶች ይኖራሉ።
ለምሳሌ?
ከፍጥረቶች ውስጥ ለምሳሌ መጥፎ ሆኖ ከተፈጠሩ ለምሳሌ አሁን ጎጂ የሆኑ እጽዋቶች።
እሱ አንጻራዊ ነው። በራሳቸው ጎጂዎች አይደሉም። ለምሳሌ እንደዛማ ካልክ የእባብ መርዝ ምንድን ነው? የእባብ መርዝ ብለህ የምትለው መርዝ የምትለው ለአንተ ነው። ፕሮቲን ነው እኮ፣ መድኃኒት ይሰራበታል እኮ። የዓለም የጤና ድርጅትን ተመልከት፣ ፋርማሲን ተመልከት። ምልክቱ ምንድን ነው? እባብ ነው። ለምን? ፕሮቲን ነው ራሱ። ፕሮቲኑ አለ ለአንተ ለመድኃኒትነት ይውላል። ቀጥታ ግን ከኔ ፕሮቲን ጋር ስለማይስማማ ለእኔ መርዝ ነው የሚሆነው። ለእባቡ ደግሞ
ይህን በጊዜ ሂደት ያገኘነው ነገር ስለሆነ በጊዜ ሂደት ነው ያገኘነው ይሄንን እንጂ አሁን ወደኋላ መለስ አዎ፣ በፊት ለነበሩ ሰዎች ግን ይሄን ነገር ሲያዩት አምላክ መጥፎ ነገር እንደፈጠረ፣ ምክንያቱም የሆነ ፍሬ በልተው wild berry በልተው ቢሞት የሆነ ቤተሰብ አካላቸው ቢሞትባቸው የዛሬ ብዙ ሺህ ዓመት ወደኋላ ብትሄድ ኦ ይሄ ነገር አምላክ መጥፎ ነገር ነው የፈጠረው ስለዚህ አይበላም ብለው ነው የሚያስቡት።
ነው አይደለም። አሁንም መጥፎ አይደለም። አንጻራዊ ነው። አንጻራዊ ነው። አንጻራዊ ነው። አንጻራዊ ነው። No፣ የተከለከለው ከኛ አንጻር ነው። ይኸውልህ፣ መልካም ስራ የኛ መልካም ስራ አላህን አይጎዳውም፣ አይጠቅመውም። የኛ መጥፎ ስራ ደግሞ አላህን አይጎዳውም። ጥቅምና ጉዳት ያለውን ነገር ይሄ ነገር የተከለከለ ነው፣ ይሄ ነገር የተፈቀደ ነው ሲል በአንጻራዊ ደረጃ ነው። የአሳማ ስጋ መብላት የተከለከለ ነው ሲል የአሳማ ስጋ መብላት የተከለከለ እንጂ አሳማ በራሱ ሲፈጠር መጥፎ ነገር ሆኖ አይደለም። የአሳማ ስጋ ለራሱ የተፈጠረበት ዓላማና ኢላማ ኖሮት ነው የተፈጠረው። ኸምር የምትለው ነገር ወይን ነው፣ ከወይን ነው የሚሰራው። ወይኑ በራሱ ችግር አይደለም፣ አላህ ነው የፈጠረው ለእኛ ጁስ አድርገን ልንጠቀምበት እንችላለን። Fermentation ከሰራ፣ pasteurization ከሰራ፣ neutralization ከሰራ ግን የሚጎዳ ነገር ይሆናል። የምትመለከተው ነው። Ferment ሲያደርግ የሆነ alcoholic content አለው፣ የቆመጥጥና ማለት ነው። እኛ ጋር ነው ችግሩ ያለው እንጂ አላህ የፈጠረው ስራ ላይ ምንም የፈጠረው ነገር የለም። ራሱ አደምና ሀዋ በጀነት እያሉ መልካምና ክፉ የሚያስታውቅ ዛፍ እንዳትበሉ ብሏቸው ነበር አይደል? ዘፍጥረት 17 ላይ።
አዎ።
መልካምና ክፉን ያውቃሉ። አዳምና ሔዋን ከመብላታቸው በፊት ያውቃሉ። መልካምና ክፉ ማመዛዘን ይችላሉ?
አይ፣ እንዳይለዩ እኮ ነው እንዳትበሉ የተባሉት። አይችሉም።
እኮ ይችላሉ ወይ? መልካም ይሁን ክፉ ይሁን የሚያውቁበት እንትን አላቸው፣ ማመዛዘኛ ያላቸው አዳምና ሔዋን?
የላቸው፣ የላቸው።
የላቸውም።
የላቸው።
Okay፣ ጥሩ። አንድ ህፃን ልጅ ከሰል አሙቀ እንትን እያልክ ነው፣ ይሄ እፉ ነው እንዳትቃጠል ብለህ አልከው። እፉ መሆኑና አለመሆኑ ይጉዳ ይጠቀም ያውቀዋል አያውቀውም? ያ ህፃን ልጅ?
አያውቅም።
አያውቅም። አዎ፣ እፉ ነው እንዳትቃጠል ብለህ ካልከው በኋላ ከዛ በኋላ ሄዶ ነካውና እሳት አቃጠለው እጁ። ምንድን ነው የምታደርገው? ትቀጠዋለህ ወይስ ታክመዋለህ?
አክመዋለሁ።
ታክመዋለህ። አዳምና ሔዋን መልካምና ክፉ የማያውቁ ሰዎች መልካምና ክፉን ጎምዥተው አጋጣሚ ምንም ስለማያውቁ ዛፉን በሉት። ከዛ ከጀነት ተባረሩ አይደለ? Fair ነው። ያውቃሉ? አያውቁም። እነዚህ ሰዎች መልካምና ክፉን የማያውቁ ሰዎች ጎመጁ፣ ጥሩ ነገር መስሏቸው አደረጉ። ለምን አያውቁም? አያመዛዝኑም። ማመዛዘኛውን አልፈጠረላቸውም። ከመጀመሪያ ጀምሮ መልካም ይሁን ክፉ ይሁን አያውቁም። ምንም የሚያውቁት ነገር የለም። ያንን ዛፍ በመብላታቸው ለምን በላችሁ ብሎ ማከሙ ይሻላል ወይስ ከጀነት ማባረሩ ነው ጥሩ ብለህ የምታስበው?
ለሱ እኮ ራሱ መፍትሄ ያው አይ በቃ ይህንንም እኔ እንደ assignment ይዟለሁ ለራሴ እንትን እልበታለሁ። ስናገር ገባህ ብዙ በብዙ በመጥፎ ነገር የሚረዳውም ሰው ስለሚኖር የእኔን አስተሳሰብ ለዛ ይህንንም እንደ assignment ይዤ እኔ እንትን
ሰለሞን ጥያቄ ጠይቀው የምትፈልገውን ነገር ልስጥ ሲለው መልካምና ክፉ የምለይበት ጥበብ ስጠኝ፣ እውቀት ስጠኝ ሲለው በጣም መልካም ነገር የሆነ ነገር ጠይቀሃል ለምንድን ነው ያለው ያህዌ ለሰለሞን? ጸሎት ጸልይና የምትፈልገው ነገር እሰጥሃለሁ ሲለው መልካምና ክፉን የምለይበትን ጥበብና እውቀት ስጠኝ ብሎ አለ አይደል ሲጸልይ።
መልካምን ነገር ጠይቀሃል? ጥበብ።
ስለዚህ እግዚአብሔር ምን አለው? ጥሩ ነገር ጠይቀሃል አለው። መልካምና ክፉ ማወቅ በራሱ ለምንድን ነው ችግር የሆነው? መልካምና ክፉን በማወቅ ማለት ምንድን ነው ችግሩ?
Okay።
መልካምና ክፉን በማወቅ ማለት ነው። አዳምና ሔዋን ጋር እባቡ መጥቶ ሶስት ጥያቄዎችን አቀረበላቸው offer። የመጀመሪያ ምንድን ነው ያላቸው ታስታውስ እንደሆነ ዛፉን ብትበሉ መልካምና ክፉን ታውቃላችሁ አላቸው። ሁለተኛ ነገር ደግሞ አይኖቻችሁ ይከፈታል አላቸው። መልካምና ክፉን ያወቁት ያንን ዛፍ ስለበሉ ነው አይደለ?
አዎ።
ሴጣን ዋሽቷል እዚህ ላይ?
አልዋሽም።
እሺ፣ አይኖቻችሁ ይከፈታል አለ። የልቦናቸው አይኖች ማለት እውር ነበሩ አያዩም ነበር ማለት አይደለም። የልቦናቸው አይኖች ተከፈተላቸው። አይን መከፈት ምንድን ነው ችግሩ? መጥፎ ነገር አይደለም። ስለዚህ ዋሽቷል እዚህ ጋር።
ይሄ ሁሉ ነገር ዋሽቷልም መጥፎ ነገርም አይደለም። ያው ነገር ግን የእሱን ቃል አለማክበራቸው፣ የፈጣሪያቸውን ቃል አለማክበራቸው።
አይደለማ። ሶስተኛው ላይ ነው እኮ፣ ሶስተኛው ላይ አትሞቱም አላቸው። የህይወት ዛፍ የሚባል አለ ሲበላ ለዘላለም የሚያኖር። ከዛ በኋላ ባላቸው መሰረት ሊበሉ ዳግመኛም ሊበሉ ሲሉ፣ ዳግመኛም ማለት የህይወትን ማለት መልካምና ክፉን የሚያስታውቀውን ዛፍ ከበሉ በኋላ ዳግመኛ የህይወትን ዛፍ ሊበሉ ሲሉ እንዳይበሉ እግዚአብሔር አምላክ ከገነት ምን አላቸው ይላል።
አስወጣቸው።
ለምንድን ነው ያስወጣቸው? ዛፉን ስለበሉ ነው ወይስ ዛፍ እንዳይበሉ ነው ያስወጣቸው? በ Bible
ያው ዳግም እንዳይበሉ።
ከገነት የወጡት እናንተ የምትሉት አዳም አትብላ የተባለውን ዛፍ ስለበላ ነው ከገነት የወጣው አይደል የምትሉት እናንተ? በተናገረው መሰረት እነዚህ ሰዎች ዛፉን በልተው ለዘላለም ከኖሩ በቃ ሰይጣን እውነተኛ ይሆናል፣ እግዚአብሔር ውሸተኛ ይሆናል። ምን አደረገ? ቶሎ ብሎ አስወጣቸው እነሱን አዳምና ሔዋን እንዳይበሉ። በሉ አትሞቱም ለዘላለም ትኖራላችሁ ነበር ሰይጣን ያለ። ገነት የተባረሩት ዛፉን ስለበሉ ሳይሆን የህይወትን ዛፍ እንዳይበሉ ነው። ሰይጣን በናገራቸው መሰረት እልህ ተያይዞ ነው ቶሎ ያስወጣቸው። ይህን ታውቃለህ?
አይ ሞት ደግሞ ያው ሞት ማለት
ትሞታለህ የሚል የለም Bible ላይ። ሞትን ትሞታለህ የሚል የለም Bible ላይ። አማርኛ ላይ ነው ያለው። እንግሊዝኛ ላይ የለም፣ ዕብራይስጥ ላይ የለም፣ ግሪክ Septuagint ላይ የለም። ዘፍጥረት 2:17 ላይ ሞትን ትሞታለህ የሚል ጥቅስ የለም። በበላችሁ ቀን ትሞታላችሁ እንጂ ሞትን የሚለው ጭማሪ ነው፣ ሆን ተብሎ የተሰራ ነገር ነው። ሞትን ትሞታለህ ነው ያለው ራሱ። አዳም በበላ ቀን የሞተው ሞት ምን አይነት ሞት ነው? በበላው ቀን የሞተው
ያው የመንፈሳዊ ሞት ነው፣ ከፈጣሪ መራቁ ነው።
መንፈሳዊ ሞት መራቁ ነው። ስለዚህ 930 ዓመት የኖረው ምን አይነት ሞት ነው የሞተው? 930 ዓመት ኖሮ የሞተው ዘፍጥረት 5:3 ላይ ምን አይነት ሞት ነው የሞተው?
ስጋዊ ሞት።
አካላዊ ሞት ነው። ስለዚህ አካላዊ ሞት የሚባለው ተፈጥሯዊ ነው ማለት ነው። አየህ ተመልከት እንጂ በአዳም የተነሳ የመጣ ነገር አይደለም ማለት። እንስሳትስ ይሞታሉ። በምንድን ነው የሚሞቱት? ለምንድን ነው የሚሞቱት እንስሳት?
ያው አካላዊ ሞት የመጣው ወደ ምድር ስለወጡ ከገነት ውስጥ የአካላዊ ሞት ስለሌለ እኮ ነው።
ጥሩ። ስለዚህ እንስሳት ለምንድን ነው የሚሞቱት?
የሚኖረው በመንፈስ ስለሆነ ነው።
እንስሳትስ ለምንድን ነው የሚሞቱት? አካላዊ ሞት Okay ጥሩ።
እኮ በምድር ስላሉ።
ስለዚህ ከአዳምና ከሔዋን በፊት ሞት ነበር ማለት ነው። አካላዊ ሞት በኃጢአት የተነሳ የመጣ ከአዳምና ከሔዋን በፊት እንስሳት ተፈጥረዋል አይደለ?
ከአዳምና ከሔዋን በፊት። እኮ በምድር ላይ።
አዎ በምድር ላይ ተፈጥረዋል። ግን በምድር ላይ ሲፈጠሩ ራሱ እንስሳቶቹ ሲኖሩ መሞታቸው አይቀርም አይደለ? አዳምና ሔዋን በገነት ለዘላለም ይኖራሉ።
አይቀርም። በምድር ላይ ነው ያሉት። አዎ።
ገባኝ። አዳምና ሔዋን በገነት ለዘላለም ይኖራሉ፣ ችግር የለውም። እንስሳቶቹ ግን ይሞታሉ አይደለ?
ይኖራሉ።
ይሞታሉ እንስሳቶቹ።
ይሞታሉ።
ስለዚህ ሞት የሚባለው ነገር በአዳም የመጣ አይደለም ማለት ተፈጥሯዊ ነው ማለት ነው።
ይሞታሉ።
ማነው እንዲሞቱ የሚያደርጋቸው?
መንፈሳዊ ሞትና
ነው አካላዊ ሞት ነው ማወራ። አካላዊ ሞት የሚባለው ነገር በአዳም ኃጢአት
አካላዊ ሞቱ ወደ ለሰው ልጆች የመጣው ደግሞ ከገነት ወጥቶ ወደ ምድር በመምጣታችን system የተለያየ ስለሆነ
ስለዚህ ሞትን የፈጠረው ማን ነው? ሞትን የፈጠረው ማን ነው? ከአዳም በፊት
ኃጢአታችን።
ማን የፈጠረው? ሞትን የፈጠረው ከአዳም በፊት የነበሩ እንስሳት እንዲሞቱ የሚያደርጋቸው ሞት ማን የፈጠረው? በአዳም የተነሳ ነው የመጣው ለመጀመሪያ ጊዜ የሚለው ትምህርት ፉርሽ ሆነ። ሞትን የፈጠረው አምላክ ነው። ልክ እንደ ቁርአኑ ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛው ስራችሁ ያማረ እንደሆነ ሊፈትናችሁ ሞትና ሕይወትን የፈጠረ ነው ይላል። አካላዊ ሞት ማለት በተፈጥሮ ያለ ነገር ነው ማለት ነው። በአዳም የተነሳ መጣ የምትሉ ትምህርት ፉርሽ ሆነ ማለት ነው። አይ እንዳይበዛብን ለዛሬ።
አይ ሞትን ትሞታለህ ችግር የለውም ሂዶ ያው ሞትን ትሞታለህ ሲላቸው መንፈሳዊ ሞት ነው። ነገር ግን ወደ ምድራዊ አካል system ሲመጡ ያው አካላዊ ሞትን ግዴታ መሞት አለባቸው። ምክንያቱም ተመልሰው ወደዛ ወደ መንፈሳዊ ዓለም resurrect ስለሚደረጉ።
ስለዚህ ሕዝቅኤል 18 ከ18 እስከ 21 ድረስ ምን አለ? ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ ደግሞ በሕይወት ትኖራለች። የአባትን ኃጢአት አላስተላልፍም ይላል አይደለ?
ኃጢአትን
ስለዚህ እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ነው መንፈሳዊ ሞት የሚሞተው አይደል? ክማ የአባትን ኃጢአት በልጅ አላስተላልፍም ይላል። በገዛ ኃጢአቱ ይጠየቃል፣ ይሞታል ይላል እያንዳንዱ። ስለዚህ አዳም በገዛ ኃጢአቱ መንፈሳዊ ሞት ሞተ፣ በበላ ቀን ከእግዚአብሔር ተለየ። አንተም ኃጢአት በሕግ ይታወቃልና ይላል። አንተ ኃጢአት ይሄ ነገር አድርግ፣ ይሄ ነገር አታድርግ
ኃጢአት
Nature ነው ወይስ nurture ነው?
Nurture።
Nature ማለት በባህሪ አብሮ የተፈጠረ genetically ከእናት ከአባት የሚመጣ የውርስ ውርስ original
አይ nurture
Nurture ነው ወይስ nature ነው?
ኃጢአት የመንፈሳዊ
የምትሰራበት ምክንያት በተፈጥሮ ውስጥ በአዳም የተነሳ genetically የውርስ ኃጢአት ስለመጣ ነው? Nature ነው ወይስ ባህሪ ነው? አብሮ ያለ ነው?
እሱንማ nurture ነው እኮ ብያለሁ። ግን ይሄ
ስለዚህ የውርስ ኃጢአት የሚባል ነገር የለም ማለት ነው እኮ፣ የለም ማለት ነው። እንደዛ ከሆነ
ከአዳም እሱማ ባይኖር ኖሮ ምድር ላይ አንቀርም ነበር እኮ፣ ወደዛ ወደ ገነት እኮ እንመለስ ነበር።
ማለት አልገባኝም።
እዚህ ምድር ላይ አዳም በሰራው ኃጢአት ተባረው ወደ ምድር ላይ
የውርስ ኃጢአት የሚባለው ነገር እኔ ጋ ካለ ኃጢአት የምሰራው የውርስ ኃጢአት የሚባል ነገር በተፈጥሮ ውስጥ የተቀመጠ ነገር ስላለ ነው ወይስ
የውርስ ኃጢአቱ አለ? የውርስ ኃጢአቱ እንዳለ ነው። ሁለተኛው ኃጢአት ደግሞ ራሳችን በራሳችን የምንሰራው ነው።
የውርስ ኃጢአቱ ምንድን ነው የሚያደርገው? ምን ያደርጋል? የውርስ ኃጢአቱ
ምድር ላይ እንድንኖር ፈርዶብናል።
እኮ ምን ያደርጋል ነው የምልህ። እኔ ምን ያደርገኛል? ኃጢአት እንድሰራ የሚያደርገኝ ምንድን ነው?
ኃጢአት እንድሰራማ የሚያደርግህ የራስህ እንትን ነው
እንጂ በአዳም የመጣ ኃጢአት የለም። ኃጢአተኛ ስለሆንኩኝ አይደለም ኃጢአት የምሰራው። ተመልከት፣ ከይሖዋ ምስክሮች ጋር ትምህርት ጋር እየተቃረንክ ነው።
አዎ፣ እችኛዋን misunderstand እንዳናረጋት፣ misconcept እንዳናረጋት፣ ኃጢአት የምንሰራው የውርስ ኃጢአት ስላለብን አይደለም። እኛ በምድር ላይ ያለውን ኃጢአት የምንሰራው
እንትኑ nature ውስጥ ውስጣችን ስላለ አይደል የምንሰራው። የይሖዋ ምስክሮች ላሳይ ይችላለሁ ትምህርታቸው ላይ ማመራመር ላይ